ከምንም በላይ ደግሞ ጥሩ አባት የምትሆን ይመስለኛል።
እውነት ለመናገር ትናንትና እንዳየው እንደዛ ነበር ያሰብኩት። እውነት ማለቴ ኤሚኒና ዜነብ መጀመሪያ ባይፈቅዱም ኖሮ በኋላ ዜነብ በጣም ደስ ብሏት ነበር።
ምን ተፈጠረ? ምን አደረጉ? ምን ሆነው ነው?
አይ ምንም አላደረጉም። በጣም ስንዝናና ነበር። ግን ኤሚኔ ነስሪንም ብዙም አልወደደቻትም ነበር።
ብዙ ምን ያልከው?
እኔ ነስሪንን አላውቃትም፣ ግን ወንድሟ ምንም ደስ አላለኝም። እኔ የሆነ ነገሩን አልወደድኩለትም። ያሳስባል።
ያው እንግዲህ እኔ ወንድሟን አላውቀውም፣ ግን ነስሪንን ትንሽ ያው ምንድን ነው የሚባለው ማለት
ትለያለች። በጣም ለየት ያለች ሴት ነች።
አዎ።
ለየት ያለች ትሁን አትሁን አላውቅም፣ ግን አንድ ወንድ ጠንካራ አመለካከት ያለውና ጥሩ አመለካከት ያለው መሆን አለበት አይደለም? መናገር መቻል አለበት። ሰውየውም ለሁሉም ነገር መልስ አለው። በደንብ መናገር ይችላል። ስለ አሳ፣ ቅመም፣ ስለ ህንፃና ብዙ ነገሮች ተናግሯል። ከዛ ወሬ ውስጥ የትኛው እውነት የትኛው ውሸት እንደሆነ አይታወቅም። በጣም ወሬ ይችላል። ስማ፣ ይህንን ሰውዬ በደንብ ተከታተለው።
እሺ፣ አታስብ። በእይታዬ ውስጥ ነው ያለው።
እንደዛ አድርግ፣ ምክንያቱም አላምነውም። የሚታመን አይነት ሰው አይደለም። ማለት የሆነ ቀላዋጭ ነገር ነው፣ ግራ ያጋባል።
ውይ ሰውየውን ዘለዘላችሁት እኮ። ተውት በቃ ነገሩን እያካበዳችሁት ነው። ማለቴ እንደኛ አይነት ሰዎች እንዳልሆኑ ግልጽ ነው። በቃ እኔ እንጃ እዚህ እኛ ብቻ በቃ እዚህ ሆነን ሰዎችን ከኛ ጋር እያነጻጸርን ነው። ሰሞኑን እየተፈጠሩ ያሉ ነገሮች በጣም አስጨንቆናል፣ ግን ምንም የሚያሳስብ ነገር ያለ አይመስለኝም። በቃ ተውት።
አላስብም። የሥራ ሰዎች ነን። እንዲያናድዱን ስለማልፈልግ ብቻ ነው እንጂ ምንም ነገር አያገባኝም። ስማኝ ግን አሁን ልሄድ ነው። ብዙ የምሰራው ስራ አለኝ። እኔ የሚጠበቅብኝ ብዙ ነገር አለ። ስለዚህ እናንተ እዚህ ሆናችሁ ተጫወቱ።
ሂድ ሂድ፣ ሱልጣናን ጠብቃት እንግዲህ።
በል ሩጥ ሩጥ
እየሰማችሁኝ ራሱ አይደለም። እንደፈለጋችሁ ቀልዱ፣ አያገባኝም።
ሂድ ሩጥ።
አሌክሳንድራ፣ እስቲ ጃኬቴን አምጪልኝ።
እንደምን አደርሽ የኔ ንግስት። ተዘጋጅተሽ ጨርሰሻል አይደል?
እንዴት አደርሽ?
የኔ ወርቅ ስሚኝ፣ ቃለ ምልልስሽ በየመጽሔቱና ጋዜጣው ላይ ወጥቷል። ዘይነብ አየሽው? የኔ ውድ ልጅ
እስኪ በእናትሽ
በጣም ቆንጆ ሆነሻል። የኔ ጣፋጭ፣ በየጋዜጣውና መጽሔቱ ላይ ሳይሽ በጣም ነበር ደስ ያለኝ። ይገባሻል የኔ ልጅ።
እማዬ፣ ይሄ ሁሉ የሆነው ባንቺ ነው። አመሰግናለሁ።
አይ ይሄ የሆነው በሁለታችንም ምክንያት ነው። አብረን ያደረግነው። ባይሆን ከሴቶቹ ጋር አብረን ቡና እንጠጣ። እሺ ተዘገጃጂና ነይ።
እሺ፣ እመጣለሁ። እንዴት አደርክ ውዴ?
የኔ ውድ የኔ ቆንጆ ልጅ ተነስተሻል እንዴ?
አዎ እማዬ፣ በጠዋት ነው የተነሳሁት።
ውይ የኔ ውድ ልጅ በጣም ስለደከመሽ እኮ ነው። በደንብ ማረፍሽ ጥሩ ነው። ከዚህ በኋላ በደንብ አናገኝሽም። እዛም እዚህም ስትይ ይመሽብሻል።
አዎ በጣም ብዙ ኃላፊነት ነው ያለብኝ፣ ምክንያቱም በስሬ የምቆጣጠረው ድርጅት አለ። የሚሰማኝ የሆነ በጣም ትልቅዬ ባህር ላይ እንዳለውና እንዴት መዋኘት እንዳለብኝ እንደማላቅ ነው።
ዘይነብ ደስተኛ ነሽ አይደል ልጄ? ቢሮው እንዴት ነው ለመድሽው?
አዎ በጣም አሪፍ ነው። ድርጅቱም በጣም አሪፍ ነው። ድርጅቱን ሄደሽ አይተሽዋል እንዴ?
አይ ቆይቷል። የሆነ ጊዜ ወይዘሮ ናርሚን ወስዳ አሳይታኝ ነበር።
እሺ ዛሬ ለምን አትመጭም ታዲያ? መምጣት ትችያለሽ። ስራ የሚበዛብኝ ለ2 ሰዓት ምናምን ነው። ከዛ በኋላ ድርጅቱን በደንብ አሳይሻለሁ። ቡናም እንጠጣለን።
አዊ ዘይነብ ውዴ፣ እኔ እኮ እንደዚህ ያልኩሽ እንድትጠሪኝ አይደለም። እኔ እዛ አልመጣም። መጥቼ እንድታፍሪብኝ አልፈልግም።
እማዬ እንዴት እንደዛ ትያለሽ? ሁለተኛ እንደዚህ እንድታስቢ አልፈልግም። እባክሽ አታበሳጭኝ።
እኔ ላበሳጭሽ ፈልጌ አይደለም ልጄ፣ የተሰማኝን ነው የተናገርኩት። እኔ እዛ መጥቼ እንዴት ሰው ፊት መቅረብ እንዳለብኝና የመስሪያ ቤቱንም ሕግ አላውቅም። ለዛ ነው ልጄ።
ስሚኝ እማዬ፣ ይኸውልሽ እዛ ብትመጪ እኮ እኔም በጣም ደስ ይለኛል። ልክ አንገቴ ላይ እንደተንጠለጠለ የሜዳሊያ ሽልማት እኮ ነው የማይሽ።
ውይ የኔ ጣፋጭ
እባክሽ ነይ ወደዚህ ልቀፍሽ።
ዘይነብ።
እባክሽን።
እሺ የኔ ውድ ልጅ፣ የኔ ጣፋጭ፣ የኔ ተወዳጅ ልጅ።
ትመጫለሽ አይደል?
እሺ እንደ ሁኔታው የኔ ልጅ፣ እንደ ሁኔታው እናያለን።
እንዳልኩ ነው። በቃ እነሱን ማስደመም ከቻልክ በቂ ነው። ከዚያ ሁሉም ነገር ጥሩ ይሆናል።
በትክክል
እሺ፣ በወይዘሮ ናርሚን በኩልስ ሁሉ ሰላም ነው?
ሰላም ነው። በጣም ሰላም ነው። ምንም ያልተመቸኝ ደግሞ አሊሬዛ የተባለው ሽማግሌ ነው። ትንሽ ችግር አለበት፣ ግን ያን ያህል አያሳስብም። ለእሱ መፍትሄ አላጣም። በዚያ ላይ የወይዘሮ ናርሚንን ሐሳብ ማስቀየር የሚችል አይመስለኝም።
በእሱ እንኳን እርግጠኛ አትሆን። እነዚህ ሰዎች እኮ ልክ እንደ ቤተሰብ ናቸው ውዴ። እና አንዳቸው ያለ አንዳቸው ምንም አያደርጉም፣ ይደጋገፋሉ።
ውዴ፣ ምንም ነገር አይፈጠርም። እባክሽ አትጨነቂ።
ቆይ እኔን አታምኝኝም እንዴ?
በጭራሽ አላምንህም፣
እንዴ?
አምኜህም አላውቅም። እና ሁሌም አይኔን ካንተ ላይ አልነቅልም። ምክንያቱም ሁሌም ቢሆን እንዳማለልከኝ ነው።
ወይዘሮ ናርሚን።
ወዬ።
አይ ወይዘሮ ናርሚን፣ አቶ ታሪክን ሳየው የሆነ ትሁትና ባህሉን አክባሪ ሰው ነው። ማለቴ የሆነ ደስ የሚል አይነት ወንድ ነው።
በጣም ደስ ይላል አይደል?
ትናንትና ለረዥም ሰዓት ሳያችሁ ነበር። ደስ የሚል ጥንድ ይወጣችኋል። አብራችሁ ስትታዩ በጣም ነው የምታምሩት።
እንዴ ወይዘሮ ሱልጣን፣ አሁን ደግሞ ምን እያልሽ ነው? እባክሽ ረፊ፣ የምን ጥንድ ነው የምትይው?
ወይ ውዴ ናርሚን፣ በቃ አብራችሁ ሳያችሁ ይሄ ሀሳብ ብልጭ አለልኝ። ከአቶ ታሪክ ጋር ስትታዩ ታምራላችሁ።
ቆይ ግን ለምን እንደዚህ ያለ ሐሳብ አሰብሽ? ምናልባት ይሄን ያሰብሽው አንቺና አቶ አሊሪዛ መሀል ጥሩ ግንኙነት ስላለና በሱም ደግሞ ደስተኛ ስለሆንሽ ነው። ጥሩ ነው። እናንተ ይህንን አይነት ግንኙነት የኖራችሁ በጣም ስለምትዋደዱ ነው።
ደግሞ የምን መዋደድ ነው ወይዘሮ ናርሚን?
ልክ አይደለሁም እንዴ ውዴ? የሆነ ነገርማ አላችሁ። ደግሞ ምንም የሚያናድድና የሚያሳፍር ነገር አላልኩም። በማፍቀርሽ ተደሰችበት።
ይሄ እኮ በጭራሽ ፍቅር አይደለም ውዴ።
እና ታዲያ ምንድን ነው?
እኔ እርግጠኛ አይደለሁም። አቶ አሊሪዛ ከመሬት ተነስቶ አብረን እንሁን አለኝ።
እንዴ አቶ አሊሪዛ አብራችሁ እንድትሆኑ በግልጽ ጠየቀሽ? በጣም ደስ ብሎኛል። በጣም ነው ደስ ያለኝ። አዳምጪኝ ወይዘሮ ሱልጣን፣ ይሄ ማለት እኮ አቶ አሊሪዛ ስለ ስሜቱ እርግጠኛ ነው። ስለዚህ ስሜቱ ላይ እርግጠኛ ሆኖ በመወሰኑ በጣም ልትደሰች ነው የሚገባሽ።
ናርሚን የኔ ውድ፣ ኤሚኔ ምንም ነገር አታውቅም። ምንም እንዳትያት። እንዴት እንደምነግራት ጨንቆኛል።
አይ አይ፣ ምንም አትጨናነቂ። ለማንም ምንም አልልም። አታስቢ ሱልጣን። ውይ በጣም ነው ደስ ያለኝ፣ ደስ ነው ያለኝ ወይዘሮ ሱልጣን።
መጣች። ዝም በይ ዝም በይ ዝም በይ።
ደስ ይላል።
እንዴት አደራችሁ?
እንደምን አደርሽ የኔ ውድ?
እንዴት አደርሽ?
ምንድነው በጠዋት እንደዚህ ድምቅ ያልሽው? ደግሞ በዚህ በጠዋት በጣም ደስ ያለሽ ትመስያለሽ።
በጣም አመሰግናለሁ። ገና በጠዋቱ ደስ ብሎኛል።
ለምንድን ነው እንዲህ ደስ ያላችሁ? እኔ ምንም ሊገባኝ አልቻለም።
አይደለም እኮ የኔ ልጅ፣ እኔ ሳልሆን ደስተኛዋ ወይዘሮ ናርሚን ናት። በጣም ደስ ብሏታል።
አዎ አዎ፣ እኔ ብቻ ነኝ ደስ ያለኝ፣ እኔ ነኝ።
ምንድን ነው የተፈጠረው?
ምንም አልተፈጠረም ውዴ። ትላንት ማታ ከአቶ ታሪክ ጋር በልተን ነበር እና ስለሱ እየተመካከርን ነው። ምንም የለም።
አይ ገባኝ። ከአቶ ታሪክ እህት ጋር እኮ ትናንትና ቆንጆ ስብሰባ ነበረን እና ደግሞ ጥሩ ምሽት ነበር።
አዎ። እና እንዴት ነበር?
ምን ተፈጠረ?
በፈጣሪ ስም ምን ይፈጠራል? እኔ ምንም አላልኩም፣ ምክንያቱም ምንም እንዳልል አስጠንቅቀሽኝ ነበር። ግን መቼም ቢሆን የምንግባባ አይመስለኝም።
በፈጣሪ ስም ለምን?
ልጄ በዚህ ፍጥነት ከማንም ጋር ልግባባም አይባልም።
በቃ እኔ እንጃ አይመስለኝም።
ምን ጉድ ነው እንደዚህ መጠራጠር?
ቡና እንዳመጣልህ ትፈልጋለህ?
አይ አሌክሳንድራ፣ አመሰግናለሁ። ልወጣ ነው። የታሪክን ጉዳይ ምን አደረገው?
አሁን የእሱን ጉዳይ ነው ያዝኩት።
ታዲያ ያገኘከው ነገር አለ?
በጣም ጠቃሚ የሆነ መረጃ ለማግኘት ከዚህ ቀደም የሰራበትን ቦታ ለማግኘት እየሞከርኩ ያው ምናልባት ያልሆነ መረጃም ሊጽፍ ይችላል፣ ግን ደግሞ ከንግድ ፍቃዱ ላይም ለማግኘት እየሞከርኩ አሁን ገና ፍለጋ መጀመሪያ ነው። እንዲህ ነው ብሎ ለመናገር ገና ነው።
እሺ፣ ምናልባት ያገኘኸው ነገር ካለ ግን አሳውቀኝ። እሺ፣ መልካም፣ መሄዴ ነው በቃ።
እሺ፣ አሳውቃለሁ። እሺ፣ ራስን ጠብቅ።
እሺ።
ለማለት የፈለግኩት እንደዚህም እኮ መሆን ይችላል፣ ግን የበለጠ ቦታውን የሚገልጸው እዚህ ቦታ ላይ ቢሆን ነው። ማለቴ ወይዘሮ ናርሚን።
በትክክል እኔም ካንተ ጋር እስማማለሁ።
በጣም ጥሩ። ለምሳሌ የባህር ዓሳ በጣም ጣፋጭ ነው፣ ግን ደግሞ መጠኑ በዛ ያለ ሰናፍጭ ያስፈልገዋል እና ያው ሲቀርብ ደግሞ የግድ በሶ ቢላም አብሮት ይቀርባል።
እሺ፣ አዎ በሶ ቢላ ቆንጆ ነው። የባህር አሳ በጣም ጣፋጭ እንዲሆን በሶ ቢላ ያስፈልገዋል።
በትክክል እነዚህ ግብአቶች በምግብ ውስጥ የተለመዱ ቢሆኑም ከብዙ ምግብ ጋር አብረው ይሄዳሉ። ከዛም በላይ የምግቡን ጣፋጭነት በደንብ ይጨምረዋል ማለት ነው።
አዎ የሆነ የሚጣፍጥ ምግብ ውስጥ ጨው ጣል እንደማድረግ ማለት እኮ ነው አይደል እንዴ? እንደዛ ነገር።
በትክክል እድሉን የምትሰጭኝ ከሆነ ጉዳዩን ትንሽ ለየት ባለ መንገድ ላሳይሽ እፈልጋለሁ።
እሺ፣
እስኪ እጅሽን ልክ እንደዚህ አድርጊው።
እባክሽ እጅሽን ዞር እንዳታደርጊ። አሁን እስኪ እናቆላልፋቸው።
እንደዚህ ነው።
በትክክል ጣቶቻችን ይነካካሉ። ይሰማሻል አይደል? አሁን የኔ እጅ አንቺን እጅ ሲነካሽ ይሰማሻል አይደል? ሁለት የተለያዩ ነገሮች ግን ደግሞ አንድ ላይ ሲሆኑ ከዚህ በፊት አይተሽ የማታውቂው አይነት ደስ የሚል ነገር ይሰጡሻል።
አዎ፣ እና እንትን የባንኩ ማስተማመኛ ወረቀትስ?
በጣም ነበር ደስ ያለኝ። ጠዋት በግድ ነበር የነቃሁት፣ ግን ለበጎ ሆነ። ምክንያቱም አይኖቼ አንተ ላይ ነበር ያረፉት የኔ ውድ።
እና ደስ አለሽ?
በጣም።
ቆይ ትንሽ ቀንተሽ ነበር አይደለ?
ስንጋባ ሁሉም ያበቃል።
በእውነት?
ይህ እኮ ትንሽ የሚባል ችግር ነው።
ታዲያ ሰርጋችንስ መቼ ነው?
በጣም በቅርቡ። ምክንያቱም ብዙ ጊዜያትን አባክነናል። ከሰርጋችን በኋላ ግን አብዛኛውን ጊዜን ከአንተ ጋር ማሳለፍ ነው የምፈልገው፣ ከአንተ ጋር ብቻ።
ታዲያ ሙሽራው ስለዚህ ጉዳይ ያውቃል? ዝግጁ ይመስልሻል?
ይመስለኛል። እርግጠኛ ነኝ ዝግጁ ነው። ካልሆነ ደግሞ ቀስ እያለ ይለምደዋል።
በቀላሉ የሚለምደው ይመስልሻል? እሺ፣ ስለዚህ አሁን ሄጄ ስራዬን መስራት ይኖርብኛል። ምክንያቱም ቤተሰብ ማስተዳደር ቀላል ነገር አይደለም፣ ታውቂያለሽ።
እሺ። እና የሆነ የምጠይቅህ ጥያቄ ነበረኝ። በእርግጥ ወንዶች ቤታቸውን ይሰራሉ፣ ሴቶች ደግሞ ለቤታቸው ይሰራሉ ይባላል። ግን ስለ ሙሽራ ልብሱ፣ ስለ ድግሱ አላሰብንም። የድግሱን ዝግጅት በጣም ብናፈጥነው ምን ይመስልሃል?
ብናፈጥነው ምን ይመስልሃል? እውነት ለመናገር እኔ ዝግጁ ነኝ ዘይነብ፣ ዝግጁ ነኝ። በፈለግሽው ጊዜ የፈለግሽው ቦታ እገኛለሁ።
እሺ፣ አሁን ይሁን።
አሁን? እሺ፣ ቢሮ ደርሼ መጣሁ።
እሺ፣ ከደበረ ደውልልኝ፣ እዚሁ ነኝ።
እስኪ እንደ ሁኔታው። ሰላም።
ሰላም። ዘይነብ አለች አይደል?
አዎ አለች።
ይቅርታ መግባት እችላለሁ?
አዎ፣ ነይ ተቀመጪ። ነይ። እንዴት ነሽ?
ደህና ነኝ። አንቺስ?
እኔም ደህና ነኝ።
ኑህ ልጄ፣ ና ወደዚህ። ይህንን ውሰድና የሆነ ቦታ አድርገው።
እሺ።
የኔ ልጅ የሆነ ጥሩ ቦታ ፈልግና እዛ ይቀመጥ።
ከባድ ነው በጣም።
አዎ ከባድ ነው ልጄ፣ ከባድ ነው።
ወገቤን ሰበረኝ።
ጠንቀቅ በል።
የኔ ውድ ሱልታና፣ የጸደይ ወቅት እንዴት ብሩህ እንደሆነ ታያለሽ። ደግሞ እንደምታዩ የአበቦቹ መዓዛ ይማርካሉ።
ውይ አቶ አሊሪዛ፣ ቀለሙ፣ መዓዛው፣ ሁለመናው በጣም ግሩም ነው። ሳያቸው በጣም ደስ ይለኛል። አንተስ ወደድካቸው?
አዎ ደስ ይላል። ግን ቆይ ለምን አብረን ወጥተን አንዝናናም?
አቶ አሊሪዛ፣ ሁልጊዜ ስነግርህ አትሰማኝም። ሁሉም ሰው እኛን ነው የሚያየን።
ፈጣሪ ሆይ ሱልታና፣ የኔ ውድ፣ ይሄ እኔን አያስጨንቀኝም። ወንዶቹም ሆኑ ሴቶቹ በእኛ ፍቅር ስለቀኑ ነው። ደጋግሜ ሁሉም ሰው ተጋብቶ ብቸኛ ከመሆናችን በፊት እኛ እንጋባ ብያለሁ። አንቺ ከፈቀድሽልኝ እኔ አሁኑን ኤሚኔን ላዋራት እችላለሁ።
እንዴ አቶ አሊሪዛ፣ ምን ብለህ ነው ኤሚኔን የምታወራት? ባሪሽና ዘይነብ ሊጋቡ አይደል እንዴ? እንዴት ነው እኛ የምንጋባው?
እባክሽን እሺ በይኝና ሁሉም ሰው ፍቅራችንን ይወቅ። ደግሞ በስተርጅና የድብቅ ፍቅር የሚባል ነገር አያምርብንም።
ልክ ነህ። ኤሚኔን እኔ አናግራታለሁ፣ አንተ ደግሞ ባሪሽን አናግረው።
እሺ እሺ።
ደግሞ ለሳቫሽም አሳውቀው። ግን ልጆቻችን ይህንን የማይፈቅዱት ከሆነ በጭራሽ አንጋባም።
እሺ።
ከተቀበሉን እንጋባለን፣ ካልሆነ ይቀራል።
እሺ የኔ ውድ፣ በሚስጥር እናወራቸዋለን። እኔ ለባሪሽ እነግረዋለሁ።
እሺ በቃ ጥሩ።
ሱልታን መሄዴ ነው።
እሺ ውዴ፣ ሂጂ ሂጂ።
ተረጋጉ፣ ተረጋጉ።
እንዴ እኔ ውድ ሳኪኔ፣ እኔ ምን አልኩኝ? ቆይ እኔ እኮ አበቦቹ በጣም ያምራሉ ነው ያልኩት። ሌላ ምን አልኩ?
አዎ አዎ፣ ገባኝ።
አያችሁት? ይሄ የወይነ ጠጅ አበባ ቆንጆ ቦታ ነው የያዘው።
ኑ ደጋግመህ አንድ ቦታ ነው እንደ የምታጠጣው። ቦታው ምንጭ መስሏል እኮ የኔ ልጅ። ቆሞ እኛን እያዳመጠ ነው መሰለኝ።
ይሄ ሁሉ ነገር የሆነው በአንተ ምክንያት ነው። አንተ ነህ ስለዚህ ጉዳይ ደግመህ ደጋግመህ የምታወራው።
ታፍነን መሞታችን እኮ ነው ሱልታና ውዴ።
እሱም ጠቅሞናል።
ሰርጋችሁን በቅርቡ ነው። የጓጓሽ ደግሞ ትመስያለሽ።
በጣም ነው የጓጓሁት። በጣም ጓጉቻለሁ። ነይ ግቢ።
ይቅርታ ዘይነብ፣ ደውይለት ላልሽኝ ሰውዬ ደውዬለት ነበር። ያው ያልሽኝን ነገሮች ያሟላ ዝርዝርም አዘጋጅቼ ኢሜይልሽ ላይ ልኬልሻለሁ። ግን በእጃችን ያሉት አማራጮች በጣም ትንሽ ስለሆኑ ልንፈጥን ይገባል። መልእክቱን ካየሽ በኋላ በፍጥነት አሳውቂኝ። ያው ሊያመልጡን ስለማይገቡ ቶሎ መርጣለሁ።
ጥሩ፣ በተቻለኝ ፍጥነት ቶሎ ለማየት እሞክራለሁ። አመሰግናለሁ አስሊ።
ጥሩ።
ይሄ ደግሞ surprise ነው። ለባሪሽ surprise ነው። የሰርጉን ዝግጅት በጣም ለማፍጠን ሞክሬያለሁ። ልንኖርበት የሚገባውን ቤት ዲዛይን ከነ ዝርዝሩ ይዤዋለሁ። አስሊ የምትለው እሱን ነው። ምንም እንኳን ትዳር ለሁለተኛ ጊዜ ቢሆንም በጣም ነው የጓጓሁት።
ኦ አዎ፣ ይገባኛል።
እንዴት? ቆይ አግብተሻል እንዴ?
ለመጋባት ደረጃ ብንደርስም
እና
የመጨረሻ ሰዓት ላይ ተስፋ አስቆረጥኩት።
እርስ በርሳችን እንዋደድ ነበር። በወቅቱ ልጅ ስለነበርኩኝ ምን ማድረግ እንዳለብኝ አላወቅኩም ነበር። እንደማገባው ቃል ገብቼለት ነበር፣ ግን ቃሌን መጠበቅ አልቻልኩም። በቃ ሊሆን አልቻለም።
በጣም አዝናለሁ።
ኧረ አትዘኚ፣ እኔ አልጸጸትበትም። አንቺ ደግሞ አሁን ባለሽ ውሳኔ እንደማትጸጸች እርግጠኛ ነኝ።
እኔም ደጋግሜ ነበር ያሰብኩት። ማለቴ በደንብ እረዳሻለሁ። ሁሌም ቢሆን ራሴን ጠይቀው ነበር። ዝግጁ ነሽ ወይ ዘይነብ? እርግጠኛ ነሽ ወይ?
ከዚያስ ምን አይነት መልስ አዘጋጀሽ?
ሳስበው ባሪሽን ወደዋለሁ፣ በጣም ወደዋለሁ። ለማግባት ዝግጁ ነሽ ለሚለው ጥያቄ ደግሞ መልስ ለመስጠት ተወዛግቤ ነበር። ያው ሁሌም እንደተወዛገብኩ ነው። ግን ደግሞ ለራሴም ለሱም ቃል ገባሁኝ እና በቃ የባሪሽን የጋብቻ ጥያቄ ተቀበልኩት። ቀለበቱንም አደረግኩኝ። ግን ደግሞ ከመጀመሪያ ትዳሬ ሙሉ በሙሉ አላገገምኩም ነበር። ከዚያ ግን አልፈጠንም ብዬ አሰብኩኝ። ግን እንዳልኩሽ ነው፣ ቃል ገብቼለት ነበር እና እሱም ደግሞ ሁሌም ከኔ ጋር ነበር። በተለይ ደግሞ ከባድ ጊዜ ሳሳልፍ ተለይቶኝ አያውቅም።
መጨረሻው ምን ሆነ?
አሁን ከሁሉም ነገር ነፃ ሆኜ ባሪሽን አፈቅረዋለሁ። በንጹህ ልቤ አፈቅረዋለሁ። እውነት አፈቅረዋለሁ እና እንደነገርኩሽ ለማግባት ዝግጁ ነኝ። ደግሞ ምንም ነገር በመሀላችን ቢገባም መቼም ቢሆን አልሸሸውም።
እንዴት ደስ ይላል! እኔ ለአንቺ በጣም ደስ ብሎኛል ዘይነብ። በውሳኔሽ እንድትጸኝ ነው የምፈልገው።
እና እንዳልኩሽ በቅርቡ የጋብቻ ሽር ጉድ አለብኝ።
አዎ።
በጣም ብዙ ማድረግ ያለብኝ ነገሮች አሉ። ኤምኔም አብራን ትመጣለች። አንቺም ለምን አትመጭም? ደስ የሚል ጊዜ እናሳልፋለን።
ቆንጆ ጊዜ እንደምናሳልፍ እርግጠኛ ነኝ። አንቺ ደስተኛ እንድትሆኝ ነው የምፈልገው። አንቺ ደስ ካለሽ እመጣለሁ።
ጥሩ፣ በጣም ጥሩ፣ ደስ ይለኛል። እማዬ።
ዘይነብ። አቤት።
በቃ እኔ ወደ ስራ ልሂድ።
እሺ።
ደህና ነሽ እማዬ?
ምን ነው ደህና አልመስልም?
አአ፣ ሁሉም ነገር ሰላም ነው?
ምንም አይደለም። ሁሉም ነገር ሰላም ነው። ደህና ነኝ፣ ደህና ነኝ።
ይቅርታ እመቤት፣ ይኸውልሽ የሰራተኞች መግቢያ በዚህ በኩል አይደለም።
እኔ የዘይነብ ጎክሱ እናት ነኝ።
እኔም እኮ የከተማ ልጅ ነኝ። እባክሽ የምትቀልጅበት ሄደሽ ቀልጂ።
እንዴ እማ፣ የሆነ ነገር ሆነሻል።
አይ ኧረ ምንም አልሆንኩም፣ ደህና ነኝ።
ይቅርታ።
ምንም አይደለም።
ሳኪን እየደወለች ነው።
ልቀመጥና ልጠብቅሽ።
ሄሎ።
ዘይነብ ልጄ፣ መጥቻለሁ፣ ታች ነኝ።
እውነት እማዬ? እሺ እሺ እሺ፣ አሁኑኑ እመጣለሁ። እሺ። እናቴ ሳኪኔ መጥታለች። ሄጄ ላስገባትና እመጣለሁ። እሺ።
እሺ፣ እጠብቅሻለሁ።
ወይዘሮ ናርሚ ምንድን ነው የሆነችው? ከአንተ ጋር የተፈጠረ ችግር አለ?
ምናልባት እንግዲህ ሳታስበው በእኔ ፍቅር ወድቅ ይሆናል።
እንደሱ ይሻላል። ለምንድን ነው ለእኔ ያልተነገረኝ? ነገሩን እናረጋጋው ተባብለናል ነበር።
ያው እኔው ነኝ ነገሩን ያፈጠንኩት።
እማዬ።
ዘይነብ።
እንኳን ደህና መጣሽማ።
የእኔ ልጅ በጣም አመሰግናለሁ። የእኔ ቆንጆ ልጅ።
ስለመጣሽ በጣም ደስ ብሎኛል።
አመሰግናለሁ የኔ ልጅ።
ነይ ወደ እኔ ቢሮ ልውሰድሽ። አካባቢውንም በደንብ ነው ማስጎበኝሽ። እሺ?
እሺ።